كن فيكون، كن فيكون، كن فيكون، كن فيكون، فيكون، فيكون.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አዛን ሲያበቃ ምን እንላለን? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። ኢዛ ሰሚዕቱም ኒዳእ ፈቁሉ ሚስለ ማ የቁሉ ልሙአዚን። አዛን በምትሰሙ ጊዜ ሙአዚኑ የሚለውን አብራችሁ እየተከተላችሁ በሉ ብለዋል። ይህ ማለት አላሁ አክበር አላሁ አክበር ሲል አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ ሲል እኛም አሽሀዱ አን ላ ኢላሃ ኢለላህ ልክ ሙአዚኑ እንደሚለው ትላላችሁ፣ ወንዶችም ሴቶችም ሁላችሁም ማለት ነው። ሐየ ዐለ ሰላህ ሐየ ዐለል ፈላህ የሚለው ላይ ሲደርስ ደግሞ ላ ሐውለ ወላ ቁወተ ኢላ ቢላህ ትላላችሁ። እሺ፣ ልክ ሲጨርስ ደግሞ ላ ኢላሃ ኢለላህ ብሎ ከጨረሰ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን በሉ ብለውናል? አላሁመ ረበ ሃዚሂ ዳዕወት ታማ ወሰላት አልቃኢማ አቲ ሙሐመደን አልወሲለተ ወልፈዲላ ወብዐትሁ መቃመን መሕሙዳ አለዚ ወዐድተህ። ይህን ካላችሁ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ቃለሃ ባዕደል አዛን ሐለት ለሁ ሸፋዓቲ አሉ። ይህን አሁን ያልኩትን ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያለ ከአዛን በኋላ አሉ የቂያማ ቀን የኔ ምልጃ በቅታለታለች አሉ። የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት ለዚህ ለሰውዬ ተገቢ ሆኖለታል ማለት ነው። ግልጽ ነው አይደለ? የቂያማ ቀን ነቢያችን ሰለላሁ ዐለይሂ ወሰለም አማላጅ ይሆኑለታል ከአላህ ዘንድ ማለት ነው። ስለዚህ ከአዛን በኋላ ይህን በሉት። እንዲሁም አዛን በምትሰሙ ጊዜ ልክ ሙአዚኑ የሚለውን እየተከተላችሁ በሉ። ሐያ ዐለ ሰላህ ሐያ ዐለል ፈላህ የሚለው ላይ ደግሞ እናንተ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? አንድ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? የሰው ልጅ ከሞት በኋላ አላህን በአይን ያያል ወይንስ አያይም ይላል። የጀነት ሰዎች ያዩታል፣ የእሳት ሰዎች አያዩትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል ቂያማ ላይ እንዲህ ሲል ተናግሯል። ውጁሁ የውመኢዚን ናዲራ ኢላ ረቢሃ ናዚራ አለ። ፊቶችም የዛኔ ያበራሉ፣ ወደ ጌታቸውም ወደ አላህ ፊት ይመለከታሉ አለ። የጀነት ሰዎች ፊት ያበራል፣ አላህንም ይመለከታሉ ማለት ነው። የእሳት ሰዎች እርሱን ፈጽሞ እንደማያዩት ሲገልጽ ሱረቱል ሙጠፊፊን ላይ እንዲህ ብሏል። ثم إنهم عن ربهم يومئذ لمحجوبون አለ። ከዚያም እነርሱ እነዚያ የእሳት ሰዎች አምላካቸውን አላህን ከማየት ይጋረዳሉ አለ። የእሳት ሰዎች አላህን ከማየት ይጋረዳሉ ካልን የጀነት ሰዎች እንደማይጋረዱና እንደሚመለከቱ ወደ እርሱ እንደሚያዩት እንገነዘባለን ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አላህን በግልጽ እንደምናየው ሲገልጹ እንዲህ ብለው ተናግረዋል። ኢነኩም ሰተረውነ ረበኩም የውመል ቂያማ አሉ። እናንተም የዛኔ የፍርዱ ቀን ወደ ጀነት ከገባችሁ በኋላ አምላካችሁን አላህን ታዩታላችሁ ብለው ተናግረዋል። በምን ሁኔታ እንደሚመጣልን ራሱ ተናግረዋል። ሐዲስ ላይ ይህን አስመልክተው ምን አሉ? የተጀላ ለና ረቡና የውመል ቂያመቲ ዳሒከን አሉ። አምላካችን አላህም የዛኔ የፍርዱ ቀን ሳቅ እያለ ፈገግ ብሎ ይገለጥልናል አሉ። ለምንድን ነው ፈገግ ብሎ የሚመጣው? ለምን ተቆጥቶ አልመጣም? ምክንያቱም የጀነትን ሰዎች ነው ያገኛቸው። ስለዚህ የጀነት ሰዎች ምድር ላይ እርሱ ባዘዛቸው መሰረት ሄደው የከለከላቸውን ተጠንቅቀው ስለሄዱ ፈገግታው ይገባቸዋልና ፈገግ ብሎ ነው የሚመጣላቸው። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አላህን እንደምናየው ጀነት ከገባን በኋላ ሲገልጹ ምን አሉ? ኢዛ ደኸለ አህሉል ጀነት ልጀና የቁሉ ላሁ ተባረከ ወተዓላ ያ አህለል ጀና ሀል ቱሪዱነ ሸይአን አዚድኩም ፈየቁሉን ያ ረበና አለም ቱበይድ ውጁሃና አለም ቱነጂና ሚነ ናር ወቱድኺልና ልጀና ثم يفتح الله الحجاب الذي بينه وبينهم فيرونه فوالله ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم አሉ። እዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጀነት ሰዎች ወደ ጀነት ከገቡ በኋላ አምላክ አላህ እንዲህ ሲል ይጠይቃቸዋል። እናንተ የጀነት ሰዎች ሆይ ከዚህ ከሰጠኋችሁ ጸጋ በተጨማሪ ምን ትፈልጋላችሁ? ይላቸዋል። እነርሱም በተሰጣቸው ጸጋ ደስተኛና የተብቃቁ ናቸውና ምን ብለው ይመልሳሉ? ጌታችን ሆይ ፊታችንን አበራህልን፣ ከእሳት ጠበቅከን፣ ጀነት አስገባህን፣ ከዚህ በላይ ምን አለ ብለው ይጠይቃሉ።
ከዚያም አምላክ አላህ ስብሓነሁ ወተዓላ በእርሱና በእነርሱ መካከል ያለውን ግርዶሽ ግልጥ ያደርግላቸዋል። ከዚያም ያዩታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በአላህ ስም እምላለሁኝ የጀነት ሰዎች ከተሰጡት ጸጋ ሁሉ ትልቁ ጸጋ አላህን ማየትን የመሰለ ትልቅ ጸጋ የለም አሉ። ሱብሓነላህ። ወንድም እህቶች፣ የጸጋዎች ሁሉ ትልቅ ጸጋ አላህን ማየት ነው። ለጀሃነም ሰዎች ከእሳቱ በላይ ትልቁ ቅጣት አላህን እንዳያዩ መጋረዳቸው ነው። አላህን ከሚያዩት ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ ወንድም እህቶች? እጅግ በጣም አስፈሪና አደገኛ ሐዲት ልንገራችሁ። ይህን የምነግራችሁ ከወዲሁ በሕይወት እስካለን ድረስ ይህች ዓለም ጥንቃቄ እንድናደርግበት ዘንድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم አሉ። ሶስት አይነት ሰዎችን አላህ የቂያማ ቀን አያናግራቸውም በጣም ስለሚቆጣባቸው አሉ። እንዲሁም ደግሞ ወደ እነርሱ በእዝነት አይኑ አይመለከትም። እንዲሁም ደግሞ ከኃጢአታቸውም አያነጻቸውም። እንዲሁም ደግሞ አሳማሚ ቅጣት አለላቸው ተዘጋጅቶላቸዋልም፣ እዚያ ይገባሉ አሉ። እነዚያ ሶስት አይነት ሰዎች ማን ማን ናቸው? አንደኛ المنان الذي لا يعطي شيئا إلا منه አሉ። የመጀመሪያውና አንደኛው ተመጻዳቂ ሰው ነው አሉ። ምንም አይነት ስጦታን ለድሃዎች አይሰጥም የተመጻደቀ ቢሆን እንጂ አሉ። በዚያ ነገር እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ፣ እኔ እንዲህ አድርጌ እያለ ይመጻደቃል። እንዲህ አድርጌላቸው እያለ ለሌሎች ሰዎች እየሄደ ይመጻደቅባቸዋል። እንዲሁም ለእነርሱም ለነዚያው ለሰጣቸው ሰዎች እየሄደ ፊታቸው እኔ እንዲህ አድርጌላችሁ እያለ ይመጻደቅባቸዋል። መመጻደቅ በስጦታ ላይ በጣም ከባድ ኃጢአት ነው፣ ከታላላቅ ወንጀሎች ነው። አምላካችን አላህ ቁርአን ላይ አስጠንቅቋል። في سورة البقرة ላይ ምን ብሏል? يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى፣ እናንተ ያመናችሁ ሰዎች ሆይ ስጦታችሁን በመመጻደቅ አታበላሹት ይላል። እንዲሁም የሰጣችኋቸውን ሰዎች አዛ በማድረግ ይላል። እነሱን አዛ ማድረግ ነው መመጻደቅ። ግልጽ ነው አይደለ? እየሄዳችሁ እኔ እንዲህ አድርጌላችሁ፣ ለሌሎችም ሄዳችሁ እኔ እንዲህ አድርጌላቸው እያላችሁ የሰጣችሁትን ስጦታ አትመጻደቁ፣ አታበላሹ። ትክክለኛ አማኝ የሆነ ሰው ለሰዎች ስጦታን ሲሰጥ ምንዳን ከአላህ ብቻ ነው የሚፈልገው። ግልጽ ነው አይደለ? ከሰዎች ውዳሴን አይፈልግም። እንዲሁም ሰዎቹን ሊያሸማቅቅ አይፈልግም፣ እየተመጻደቀባቸው ማለት ነው። ስለዚህ ተመጻዳቂ ሰው ከነዚህ ከሶስቶቹ አንደኛው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጥንቃቄ እናድርግ። ሁለተኛው ምንድነው? አልሙነፊቁ ሲልዐተሁ ቢልሐልፍ አልፋጅር አሉ። እየዋሸ እየማለ በውሸት እየማለ እቃ የሚሸጥ ሰው አሉ። ለምሳሌ ነጋዴዎችን ይመለከታል። ይሄ በሚሸጡ ጊዜ እቃቸውን ለማሻሻጥ ብለው በውሸት እየማሉ የሚሸጡ ሰዎች ሁለተኞቹ እነዚህ ናቸው። ከባድ ኃጢአት ነው ይሄ። ሶስተኛው ምንድነው? ወልሙስቢሉ ኢዛረሁ፣ ሽርጡን ወይንም ልብሱን ከቁርጭምጭሚቱ በታች የሚለቅና የሚያስረዝም የሆነ ሰው ነው አሉ። ልብሶቻችሁን ሱሪያችሁን ከቁርጭምጭሚታችሁ በላይ መሆን አለባቸው። ከዚያ ከረዘሙ ከእነዚህ ሰዎች ውስጥ ትሆናላችሁ። ጥንቃቄ እናድርግ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ሰባቱም ሰማያቶች ላይ የሚገኙ ነቢያቶች፣ እነዚህን ነቢያቶች ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላካቸው ከአላህ ዘንድ ጥሪ ተደርጎላቸው አምስት አውቃት ሶላትን ለማምጣት በመልአኩ ጅብሪል አማካኝነት ተወስደው ወደ ሰባቱ ሰማይ አቆራርጠው በሄዱ ጊዜ ያገኟቸው ነቢያቶች ናቸው። አንደኛው ሰማይ ላይ ማንን አገኙ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? አደም ዐለይሂ ሰላምን። ሁለተኛው ላይ የሕያንና ዒሳን፣ ሶስተኛው ላይ ዩሱፍን፣ አራተኛው ላይ ኢድሪስን፣ አምስተኛው ላይ ሃሩንን፣ ስድስተኛው ላይ ሙሳን፣ ሰባተኛው ላይ ኢብራሂምን። እነዚህን ታላላቅ ነቢያቶች ሰማይ ላይ አግኝተዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። አደምን ሲያገኙት ዱዓ አደረገላቸው፣ ሁሉም ዱዓ አደረጉላቸው። ስለ ዩሱፍ ሲናገሩ ምን አሉ? فإذا هو قد أعطي نصف الجمال አሉ። ዩሱፍን ሳየው የውበትን ግማሽ ተሰጥቷል አሉ። ይህን ይመስላል። አሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እስልምናን ወደ ሰው ልጅ ያመጡት በመጀመሪያ ነቢዩ ሙሐመድ ወይስ አደም ናቸው ትላለች። በመጀመሪያ ልናውቅ የሚገባው ነገር ወንድም እህቶች፣ አጠቃላይ የሌላ እምነት ተከታይ ወገኖችም እስልምና በሰው ልጆች የመጣ ሃይማኖት አይደለም። ከአምላክ ከአላህ ስብሐነሁ ወተዓላ ዘንድ የመጣ ሃይማኖት ነው።
ከዚያም ለነቢያቶች በመልአኩ ጅብሪል ወይንም ገብርኤል አማካኝነት በየጊዜው እየላከላቸው እንዲያስተምሩ ዘንድ አዘዛቸው። ይህ ነው አካሄዱ። አምላክ አላህ ስብሓነሁ ወተዓላ ራሱ እንዳመጣው ሃይማኖትን ሲገልጽ ምን አለ? ወረዲቱ ለኩም ልኢስላመ ዲና ይላል። እኔ እስልምናን ሃይማኖት ብቻ ነው የመረጥኩላችሁና የወደድኩላችሁ ይላል። ግልጽ ነው። ሌላ ቦታ ላይ ሲገልጽ ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ እውነተኛው ሃይማኖት እስልምና ብቻ ነው ይላል። ከእስልምና ውጭ ሌላን ፈጽሞ እንደማይቀበል ደግሞ ሲገልጽ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ፈጽሞ እርሱ ከኔ ዘንድ ተቀባይነት የለውም። وهو في الآخرة من الخاسرين አለ። በሚቀጥለው ዓለምም ከከሰሩት ሰዎች፣ ከሲኦል ሰዎች ነው፣ ከገሃነም ሰዎች ነው እያለ ገልጿል። ግልጽ ነው አይደለ? ይህ ነው። አምላክ አላህ በየጊዜው ለነቢያቶች ይህን እስልምናን ሃይማኖት አውርዶላቸዋል። ከማን ጀምሮ? ከአደም ጀምሮ እስከ ነቢዩ ሙሐመድ ድረስ። የመጀመሪያው የእስልምና አስተማሪ አደም ነው ማለት ነው። ይህንንም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ተብለው ተጠይቀው መልሰዋል። سئل النبي صلى الله عليه وسلم فقيل له: هل كان آدم نبيا؟ فقال عليه الصلاة والسلام: نعم كان نبيا። ከዕለታት አንድ ቀን የሆኑ ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ፣ አደም የመጀመሪያው የእስላም ነቢይ ነበርን? ተብለው ተጠየቁ። እርሳቸው ምን ብለው መለሱ? ነዓም፣ አዎ፣ የመጀመሪያው የእስላም ነቢይ ነበር ብለዋል። ስለዚህ የመጀመሪያው የሰው ልጆች የእስልምና አስተማሪ ከአምላክ ዘንድ በተላከለት መሰረት አደም ነው ማለት ነው። ለአደም አምላካችን አላህ ቃሉን እንዳስተላለፈለት ሲገልጽ ጊዜ ምን አለ? ወለቀድ ዐሂድና ኢላ አደም ሚን ቀብል ይላል። ከዚህ በፊትም ለአደም ኪዳኔን አውርጄለት ነበር እያለ ገልጿል። እነ አብርሃም ሁላቸውም ነቢያቶች ሙስሊሞች እንደነበሩ እንዲሁም እስልምናን ሃይማኖት ለእነርሱ እንዳወረደላቸው ገልጿል። ለአብርሃም፣ ለሙሴ፣ ለዒሳ ወይንም ለኢየሱስ፣ ለኑህ። ይህንንም ሱራ ሹራ ላይ ሲገልጽ አምላካችን አላህ ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ይላል። ሙሐመድ ሆይ፣ እነሆ ዛሬ ላንተ እስልምናን ሃይማኖት ደነገግኩልህ፣ እንዲሁም ካንተ በፊት ለአብርሃም፣ ለኑህ፣ ለሙሴና ለዒሳ ወይንም ለኢየሱስ ደንግጌላቸው የነበረውን ራሱን እስልምናን ሃይማኖት እያለ ገለጸላቸው። ስለዚህ ነቢይ ሙሐመድ የነቢያቶች መጨረሻ እንጂ የእስልምና ሃይማኖት ጀማሪ አይደሉም። ግልጽ ነው አይደለም? የእስልምና ሃይማኖት ጀማሪ ሁሉን ያመጣው አምላክ አላህ ነው። ለነቢያቶች የመጀመሪያው አስተማሪ አደም ነው። ከዚያ እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ በስተመጨረሻም ነቢይ ሙሐመድ። ይህ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ ክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ሞትን ትሞታለህ አምላክ ብሎታል። ይህ ፍርድ ወይንም እርግማን አይደለም ወይ ይላል። ይህ ጉዳይ የተነሳው አዳምን አስመልክቶ በመለስኩለት መልስ ላይ ነው። ይህ ጥያቄው ምንድነው የሚለው? አምላክ አላህ ስብሓነሁ ወተዓላ አዳምን ጀነት ውስጥ እንዲኖር እንዲሁም ደግሞ በእርሷ ውስጥ እንዲበላ፣ እንዲጠጣ፣ እንዲደሰት፣ ነገር ግን አንዲትን የዛፍ ቅጠል እንዳትበላ ብሎ ከልክሎት ነበር። ያችን የዛፍ ቅጠል በመብላቱ ምክንያት ኃጢአት ሰርቷል። ለኃጢአቱም የተሰጠው ፍርድ ሞት እንዲሞት እንዲሁም ደግሞ ተረግሟልም የሚል ነው። ይህ በጣም የተሳሳተ ግንዛቤ ነው ወገኖች። ሞት የተፈረደው በአዳም ላይ ያችን ኃጢአት በመስራቱ ምክንያት አይደለም። ግልጽ ነው። አጠቃላይ ፍጥረታት ላይ ሁሉ ሞት ተፈርዶባቸዋል። መላእክቶችም፣ ጋኔኖችም፣ እንዲሁም ደግሞ የሰው ልጆች አጠቃላይ ማንም ነፍስ ያለው ሁሉ ሞት ተፈርዶበታል። ኩሉ ነፍሲን ዛኢቀቱል መውት ይላል አምላካችን አላህ። ሁሏም ነፍስ ሞትን ትቀምሳለች፣ ተፈርዶባታል ይላል። ግልጽ ነው አይደለም? መቼ ነው የሞት ፍርድ የተፈረደው ከተባለ ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት። ከሰው ልጅ ኃጢአት ጋር የሚያያይዘው ነገር የለም ሞት የሚባለው። ግልጽ ነው አይደለም? ሁሉም ፍጥረታት ይሞታል፣ ኃጢአት ሰራም አልሰራም። መላእክቶች ለምሳሌ ኃጢአት አይሰሩም፣ ነገር ግን ይሞታሉ። የሞት ፍርድ ተፈርዶባቸዋል። ግልጽ ነው አይደለም? ተረግመዋልም አይባልም በፍጹም። አምላክ አላህ ስብሐነሁ ወተዓላ የረገመው ከሃዲያኖችን ነው፣ በክህደታቸው ላይ ከሞቱ ሳይመለሱ። ኢነላሃ ለዐነ ልካፊሪን ወአዐደ ለሁም ሰዒራ ይላል። እኔ አምላክ አላህ እኔን ክደው የሞቱ ሰዎችን ረግሜያቸዋለሁኝ፣ የተቀጣጠለች የሆነችዋንም ገሃነመ እሳትን አዘጋጅቼላቸዋለሁ ይላል። ሌላም ቦታ ላይ እንዲህ ይላል፣ إن الذين كفروا وماتوا وهم كفار أولئك عليهم لعنة الله ይላል። እነዚያ እኔን ክደው በክህደታቸው ላይ የሞቱ ረግሜያቸዋለሁ እያለ ገልጿል። የቅድሙን ላውሳላችሁ መቼ ሞት ፍርድ እንደተፈረደ የሚለውን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ إن الله كتب مقادير الخلائق قبل خلق السماوات والأرض ب50,000 سنة አሉ። አምላክ አላህ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት አጠቃላይ ምድር ላይ የሚከሰቱ ውሳኔዎችን ሁሉ ወስኖ ጽፎ ጨርሷል ብለዋል። ግልጽ ነው አይደል? አዳም ይፈጠራል፣ ከዚያ ገነት ይኖራል፣ ከዚያ ይወርዳል፣ ይሞታል የሚለው እንዳለ የዛኔ ነው የተጻፈው እንጂ አዳም ኃጢአት ከሰራ በኋላ ለፍርዱ የተሰጠው ፍርድ አይደለም ሞት የሚባለው። ግልጽ ነው፣ ገብታችኋል አይደለ? ይህ ነው። እንዲሁም የተረገመው ፍጥረት እንደነገርኳችሁ አላህን ክዶ የሞተ ሰው ነው። ቅድም ማስረጃውን እንደጠቀስኩላችሁ። እንዲሁም ሰይጣን ተረግሟል። ሰይጣን ተረግሟል። የተረገመበትም ምክንያት ያንን ኃጢአት ሰራ፣ አምላክን ትእዛዝን አልፈጽምም ብሎ የአምላክን ትእዛዝ፣ ከዚያም በኋላ በዚሁ አሻፈረኝ ብሎ በክህደቱ ላይ ጸና። አላህም ረገመው። እንደረገመው ሲገልጽ ምን አለ? وإن عليك لعنتي إلى يوم الدين፣ ሰይጣን ሆይ እስከ ፍርዱ ቀን ድረስና ከዚያም በኋላ የኔ እርግማን ባንተ ላይ ሰፍኗል ይለዋል። ይህ ነው። ስለዚህ አዳም አልተረገመም። ሞትም የተፈረደበት ያችን የዛፍ ቅጠል ስለበላ አይደለም፣ በተገለጸው ማስረጃ መሰረት ኃጢአት ሰርቷል። በእርግጥ ያችን የዛፍ ቅጠል መብላቱ፣ ነገር ግን ለኃጢአቱ ተቀጥቷል። ምንድነው? ወደ ምድር እንዲወርድ ከገነት እንዲወጣ መደረጉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እሺ፣ አላህ በህይወት አለ ወይንስ የለም? በነገራችን ላይ በጣም ነው የምወዳችሁ፣ አትስደቡኝ። እኛ አንሳደብም። እሺ፣ ወደ መልሱ ልምጣ። አዎ፣ አምላክ አላህ ሱብሓነሁ ወተዓላ ዘላለማዊ ህያው ነው። ፍጥረታቶች ናቸው ጅማሬ ያላቸው መጨረሻም ያላቸው። ፍጥረታቶች ሁሉ ይሞታሉ፣ እርሱ ግን ዘላለማዊ ህያው ነው። ህይወትንም ለፍጥረታቶቹ የለገሰ የሆነ አምላክ ነው። አምላክ አላህ ሱብሓነሁ ወተዓላ ዘላለማዊ ህያው ነው ስንል በህያውነቱ ላይ ፈጽሞ ሞት የሌለበት ማለት ነው። ግልጽ ነው አይደለም? ሁሌ ዘላለም ህይወት አለው። ራሱ ሲናገር ስለ ራሱ ምን ብሎ ገልጿል? ሁወል ሐዩ ላ ኢላሃ ኢላ ሁ ይላል። እርሱ አምላካችሁ አላህ ማለት ያ ነው፣ ዘላለማዊ ህያው የሆነ፣ ከእርሱ በስተቀር ሌላ አንድም አምላክ የለም አለ። ሌላ ቦታ ላይ ምን አለ? ወተወከል ዐለል ሐይ አለዚ ላ የሙት። ሰው ልጆች ሆይ በዚያ ዘላለማዊ ህያው በሆነው በማይሞተው አምላካችሁ አላህ ላይ ተመኩ እያለ ስለ ራሱ ይገልጽልናል። ሌላ ቦታ ላይ ምን አለ? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ይላል። አምላካችሁ አላህ ማለት ያ ነው፣ ከእርሱ በስተቀር ሌላ አንድም አምላክ የሌለ፣ እንዲሁም ደግሞ ዘላለማዊ ህያው የሆነ እያለ በርካታ ቦታ ላይ ገልጿል። ግልጽ ነው አይደለ? የሰው ልጆች ናቸው ፍጥረታቶች ከእርሱ ውጭ ያሉ እንደ አጠቃላይ መላእክቶችም ሰይጣንም ፍጥረታቶች ሁሉ ናቸው የሚሞቱት። እርሱ ግን ዘላለማዊ ህያው ነው። ስለ ፍጥረታቶቹ ሲገልጽ ምን አለ? ሁሉም መጨረሻ እንዳላቸው ኩሉ መን ዐለይሃ ፋን ይላል። አጠቃላይ ዓለም ላይ የሚገኝ ሁሉ ማንኛውም ፍጥረት አላቂ ነው፣ ሟች ነው እያለ ገልጿል። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ እርሱ ብቻው እንደሚቀርም ገለጸ። ከዚያ ማንኛውም ነፍስ ያለው ሁሉ ፍጥረት እንዳለ እንደሚጠፋም ሲገልጽ ምን አለ? ኩሉ ነፍሲን ዛኢቀቱል መውት አለ። ማንኛውም ነፍስ ሞትን ቀማሽ ነች አለ። ኢላ ሁወ ሱብሓነሁ ወተዓላ፣ እርሱ ብቻ ሲቀር። አምላክ አላህ ሱብሓነሁ ወተዓላ ይህ ነው ዘላለማዊ ህያው የሆነ፣ በህያውነቱ ላይ ሞት የሌለበት፣ ግልጽ ነው አይደለም? እንዲሁም ደግሞ ለፍጥረታቶቹ ህይወትን የለገሰ፣ ፍጥረታቶቹ ግን መጨረሻ አላቸው፣ ሁሉም ይሞታሉ። ሐታ ዒሳ ወይንም ኢየሱስ እንደሚሞትም ገልጿል። የዓለም ፍጻሜ ሲደርስ ኢየሱስ ወደ ምድር ይወርዳል። ከዚያም በኋላ ይሞታል እንደ ማንኛውም ሰው። ይህን ሲገልጽ ሱረቱ ኒሳ ላይ አምላካችን አላህ ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይላል። እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁድ ወይንም ክርስቲያን አይኖርም፣ እርሱ ከመሞቱ በፊት የሚያምኑ ቢሆን እንጂ በትክክለኛው በእስልምና እምነት እያለ ገልጿል። እርሱ ከመሞቱ በፊት ሲል እንደሚሞት እየገለጸ ነው። ግልጽ ነው። መላእክቶች ሁሉ እነ ገብርኤል እነ ሚካኤል ሁሉም ታላላቅ መላእክቶች እንዳለ ሁሉም ይሞታሉ። ምክንያቱም ፍጥረት ናቸውና። አንድ ፈጣሪ አምላክ አላህ ሱብሓነሁ ወተዓላ ብቻ ነው የሚቀረው። ሌላው ሁሉም ነፍስ ያለው ማንኛውም ነገር አላቂ ነው። ግልጽ ነው። እርሱ የዘላለማዊ ህያው ነው። በህያውነቱ ላይ ሞት የሌለበት ነው። ሰላሙ አለይኩም ወረሕመቱላሂ።